ይህ ጭው ያለ በረሃማ አካባቢ የሚገኘው እዚሁ ሀገራችን ኢትዮጵያ አፋር ክልል ዞን 5 ውስጥ ነው። አካባቢው ዳልፋጌ ወረዳ በተለምዶ አስቢሌላ በመባልም ይጠራል። በዚህ ተወላጅና ነዋሪ የሆኑት እናት አይሳ አህመድ አሊ ከልጅነት እስከ ዕድሜ ማምሻ ድረስ በሚገባ የሚያውቁት አካባቢው ለዘመናት ከፍተኛ የሆነ የውሃ እጥረት በመኖሩ ለእነሱና ቤተሰቦቻቸው የሕይወት መሰረት የሆነውን ውሃ ለመፈለግ በግል በብዙ መሰቃየታቸውን ያስታውሳሉ።
እዚህ አካባቢ እንደሚታወቀው አስቸጋሪ የሆነ የውሃ እጥረት ነበር። 2 ሰዓትና ከዚያ በላይ በእግር ተጉዘን ነበር ውሃ የምናገኘው። ያ ማለት ጠዋት ከቤታችን ወጥተን ረፋድ 5 ሰዓት ላይ ውሃ ያለበት ስፍራ እንደርሳለን። አስበው እንግዲህ።
በዚህ መልኩ የአፋር እንስት 3ና 4 ሰዓታት ተጉዛና የቆሸሸ የአዋሽ ወንዝ በ20 ሊትር ጀሪካን ተሸክማ እንድትመጣ መጠበቁ ባልከፋ ነበር። ይልቁንም ችግሩን የበለጠ የሚያባብሰው እንደ ሴት ውሃ ከመቅዳቷን ባሻገር የቤት ውስጥ ስራና የልጆች እንክብካቤ ሰዓትንም መሻማቱ እንደሆነ እናት አይሳ ያነሳሉ።
ባሮኔ
ለሴቶች ደግሞ ውሃ ለመቅዳት በምንወጣበት ጊዜ ግማሽ ቀን መቆየት ግድ ስለሚለን የቤት ውስጥ ስራ መስሪያ ጊዜና ለልጆች ምግብ ማብሰያ ሰዓት ማግኘት እጅግ ከባድ ነበር።
እነዚህ የዳልፋጌ ወረዳ ውብ በረሃማ ሜዳዎችና ሸለቆዎች ለዘመናት የአፋር ሕዝብ የሕይወት ዑደቱ ማጣፈጫ ከሆኑት እንስሳቶቹ ጋር ተዋህዶ ከኖረባቸው ስፍራዎች መካከል አንዱ ቢሆንም አካባቢው በተለይም ከፍተኛ ዝናብ አጠር የሆነና የከርሰ ምድርም ሆነ የገጸ ምድር ውሃ ሀብቶች እንደ ልብ በአቅራቢያ ማግኘት ፈታኝ በመሆኑ ሀገሬው በቀዬው ለመኖር እጅጉን አስቸጋሪ አድርጎበት ቆይቷል።
እስከ ዛሬ እኛም ሆነ እንስሳቶቻችን እጅግ በጣም የንጹህ መጠጥ ውሃ ችግር ነበረብን። አካባቢውም አስቢሌላ ይባላል። እንደ አጋጣሚ የዝናብ ውሃ ወይም ኩሬ አሊያም ወደ አዋሽ ወርደን ንጹህ ያልሆነ ካላመጣን በስተቀር በአካባቢው ምንም አይነት የመጠጥ ውሃ የለም።
እዚህ አካባቢ እንደምታዩት እዚህ ከአዋሽ ወንዝ ከዚህ 40 ወይ 30 ኪሎ ሜትር ይርቃል። ማህበረሰቡ ውሃ ሲፈልግ ከዛ ሄዶ ነበር የሚያመጣው። የሚጠጣው ደግሞ የአዋሽ ወንዝ ነበር ማለት ነው። ስለዚህ እዚህ አካባቢ ምንም አይነት የውሃ source የለም። ስለዚህ ከብቶቻቸውም እንስሳቶቻቸውም ይዞ እዛ ነበር የሚሄዱት ማለት ነው።
አካባቢው በጣም ከፍተኛ የውሃ ችግር የነበረበት ከህብረተሰቡም እንደሰማችሁ ከ6 ሰዓት በላይ ከአዋሽ ወንዝ ውሃ እየቀዱ የሚያመጡት ውሃም ንጽህና ባለመኖር ምክንያት ለተለያየ በሽታዎች የተጋለጡበት ሁኔታ ነው የነበረው። ይህን ችግር ለመቅረፍ ጥናት ተደርጎ ጉድጓዶች ተቆፍሮ ለረጅም ዓመታት በበጀት እጥረት ምክንያት በክልሉ መሰራት አልተቻሉም ነበረ።
ዛሬ ይህ ለመኖር አስቸጋሪ የሆነው አስቢሌላ አካባቢ መልኩ በመጠኑም ቢሆን ተቀይሯል። ለዘመናት ማህበረሰቡን ሲፈትን የኖረው የውሃ ችግርም ዘላቂ መፍትሄ ሊያገኝ ከጫፍ ደርሷል። የእነ እናት አይሳና ሼህ አህመድም የዘመናት ቁጭት ወደ ሙሉ ተስፋ ተቀይሯል።
እንደ ሴት አሁን ያየሁት ሁኔታ እዚሁ በቤታችን ሩቅ ቦታ ሳንሄድ የንጹህ መጠጥ ውሃ አቅርቦት ማግኘት የምንችልበት እድል እንዳለ ነው። የሰሩልንንም አካላት በጣም እናመሰግናለን።
ኢሰዋይቴቲት
በአካባቢያችን አሁን የመጣው የንጹህ መጠጥ ውሃ ፕሮጀክት እጅግ በጣም ማራኪ በሆነ መልኩ እየተሰራ ይገኛል። ሲጠናቀቅም በ3 የገጠር ቀበሌ ለምንገኝ ነዋሪዎችና እንስሳቶቻችን በቂ የንጹህ የመጠጥ ውሃ አቅርቦት እንደምናገኝ ተስፋ እናደርጋለን።
ይህ የአስቢሌላ አካባቢ ነዋሪዎችን የንጹህ መጠጥ ውሃ ተስፋ ያለመለመው የውሃ ፕሮጀክት የዳልፋጌ የንጹህ መጠጥ ውሃ ፕሮጀክት ይሰኛል። ፕሮጀክቱ ከተጀመረ 4 ወራትን ያስቆጠረ ሲሆን አሁን ላይ ግንባታው 95% ደርሷል።
በዛሬው ዕለት ያው ዳሊፋጌ ወረዳ ላይ ነው የምንገኘው። ዳሊፋጌ የገጠር ቀበሌዎች ላይ የሚሰራ multi village ፕሮጀክት ነው። በውሃና ኢነርጂ ሚኒስቴር ድጋፍ የሚሰራ በ CRWASH ፕሮግራም የሚሰራ ፕሮጀክት ነው።
ዳሊፋጌ multi village water supply project ይባላል። ፕሮጀክቱ almost የ356 ሚሊዮን ፕሮጀክት ሲሆን January 1 ላይ ነው ስራው የተጀመረው። በ4 ወር ውስጥ almost ወደ 95% ስራ ተሰርቷል ማለት ነው።
ይሄ ፕሮጀክት አሁን እየሰራ ያለው ያው በሁለት ቀበሌ ሆኖ ከ15 በላይ village ኦችን ወይም ደግሞ ሰፈሮችን የሚያጠጣ ነው። በጣም ብዙ cattle trough በተለይ እንስሳት የሚጠጡበት 10 ቦታ፣ ቦኖዎች ወደ 18 የሚጠጋ ቦኖዎች ከትምህርት ቤቶቹም ጨምሮ በጣም ብዙ reservoir ኦችም እንደዚሁ ያሉበትና ብዙ ኪሎ ሜትሮችን almost ወደ ከ50 ኪሎ ሜትር በላይ distribution እና transmission የተሰራበት ፕሮጀክት ነው።
ይህ ፕሮጀክት ልዩ የሚያደርገው አፈጻጸሙ ነው። እውነቱን ለመናገር ባለፈው 4-5 ወር በማይበልጥ ጊዜ ውስጥ ዛሬ ያየነው በጣም ትልቅ ስራዎች ተሰርተዋል። በጣም የሚያስመሰግን፣ በጣም ምሳሌ ሊሆን የሚችል። እንደምናይ ከጀርባችን ጉድጓድ ውሃ አለ። ከዚህ ጉድጓድ ውሃ ቅድም ያየናቸው ሁለቱ reservoir ኦች ላይ ይገፋና በአቅራቢያው ባሉት ቀበሌዎች ላይ ውሃ ያቀርባል ማለት ነው። ትልቁ ስራ በዙሪያው ያሉ አርብቶ አደር የሆኑ የኛ ማህበረሰብ አሉ። በተለይ አፋር አካባቢ ላይ ለነሱ በሚሆን ደረጃ የከብቶች መጠጫ ለግመልም ለፍየልም ለሌሎቹም ሊሆን በሚችል ደረጃ ያካተተ ስራ አለው። ለማህበረሰቡ ደግሞ ባሉባቸው አካባቢ ላይ በቦኖ ውሃ እንዲያገኙ የማድረግ ስራዎችን ያካተተ ስራዎች አሉት። ሶስት የተለያዩ reservoir ኦች አሉ። ጠቅላላ የውሃ system ኦቹን ብናይ ወደ 52 ኪሎ ሜትር የመስመር ዝርጋታ አለው። በገንዘብ ሲሰላ ወደ 357 ሚሊዮን ብር አካባቢ ነው የሚሆነው። ጠቅላላ ተጠቃሚ የሚሆነው ደግሞ ወደ 17 ሺህ ማህበረሰብ ነው ማለት ነው።
ይህን መሰል ፕሮጀክት አሁን ላይ በመላ ሀገሪቱ በተለይም ድርቅ በሚያጠቃቸውና በረሃማ በሆኑ አካባቢዎች ላይ ልዩ ትኩረት በመስጠት እየተሰራበት ሲሆን፣ የውሃና ኢነርጂ ሚኒስቴርም ከዛሬ 4 ዓመታት በፊት CR WASH በሚል የጀመረው ፕሮግራም አካል ነው።
Climate resilient WASH ማለት ድርቅ በሚያጠቃቸው አካባቢዎች ላይ በልዩ ትኩረት ህዝቡ ድርቁን ተቋቁሞ መኖር በሚያስችል ደረጃ ፕሮጀክቶችን ማዘጋጀት ማለት ነው። ወደ 80 የሚሆኑ ፕሮጀክቶች በኢትዮጵያ በሁሉም ድርቅ በሚያጠቃቸው አካባቢ፣ በተለይ ከዚህ በፊት ውሃ ሽፋናቸው ዝቅ ያለባቸው ክልሎችን ታሳቢ አድርጎ ትልቅ ኢንቨስትመንቶች ሲሰሩባቸው ቆይቷል። ሶማሌ ክልል ላይ፣ አፋር ላይ፣ ኦሮሚያ ቦረና አካባቢ ላይ፣ ባሌ አካባቢ ላይ፣ አማራ ክልል ወደ ሰሜን ምዕራብ አካባቢ ላይ፣ ትግራይ ወደ ድንበር አካባቢ ባሉ በሁሉም fair በሆነ መንገድ ቤኒሻንጉል ጋምቤላን ጭምር ታሳቢ ባደረገ መንገድ እነዚህ ድርቅ የሚያጠቃቸው አካባቢ ላይ መጀመሪያ የኛ መነሻ መሆን ያለበት ውሃ ነው የሚል በመቀመጡ በዛ ላይ ስራዎች እየተሰሩ ይገኛሉ።
80% የሚሆነው ውሃ በምዕራብ ንፍቀ ክበብ ላይ ነው፣ ከላይ እስከ ታች ድረስ። እዛ አካባቢ ላይ 40% ህዝብ ነው የሚኖረው። አሁን 60%፣ 20% የውሃ ሀብት ብቻ ባለበት አካባቢ ነው ያለው። ሁለት ሶስት የማይሞሉ ወንዞች ናቸው ያሉት፣ ፍሰታቸው አነስተኛ የሆነ። ብዙ ጊዜ ድርቅ የሚገጥመን እነዚህ አካባቢዎች ላይ ነው። North east፣ south east ላይ በጣም ከፍተኛ የሆነ ደግሞ የአርብቶ አደር ከብት ያለበት አካባቢ ነው። ስለዚህ ይሄ የውሃ ሀብት seasonal ውሃ ብቻ ላይ የተመሰረተ ነው። ካልሆነ ጥልቅ ውሃ ላይ ነው፣ ጉድጓድ ላይ ነው የሚመሰረተው።
ድሮ አርብቶ አደር አካባቢ ሲሆን ድርቅ ከመጣ ከዛ አካባቢ ሰዎችን አንስቶ ሌላ ቦታ ማስፈር ነው። አሁን እንደዛ አይደለም። ውሃ ካለ አርብቶ አደሩ ህይወቱ የተመሰረተው በውሃ ስለሚሆን፣ ምክንያቱም ውሃ ካለ ግጦሽ ይኖራል፣ ግጦሽ ካለ ከብቶቻቸው ይኖራሉ። ከብቶቻቸው ካለው የኢኮኖሚ መሰረታቸው መሆኑ ዜጎቻችን እዛ ይኖራሉ ማለት ነው። So ሰዎችን አንድ ቦታ settle ማድረግ በሚያስችል ደረጃ ላይ ደርሰናል ብለን መናገር እንችላለን።
አሁን ላይ ይህ ውጤታማው CR WASH ፕሮግራም ከ80 በሚልቁ የተለያዩ አካባቢዎች ላይ ተግባራዊ እየተደረገ ሲሆን፣ መንግስትና አጋር አካላት በጋራ ፋይናንስ እየተከናወነም ይገኛል ተብሏል።
ከ80 በላይ የምንላቸው ፕሮጀክቶች ግማሹ ቀጥታ ከመንግስት treasury ኢትዮጵያ ካላት ከካፒታል በጀት ተመድቦ የሚደረጉ ድጋፎች ናቸው። ጥሩ ውጤት አለን ማለት ነው። የተሳካ ስራዎች አሉ። በተለይ በጣም በብዙ ቦታዎቹ ላይ የከርሰ ምድር ውሃን ቆፍረን በማግኘት ቢያንስ በየ spot ከአቅም በላይ ችግሮች ሲያጋጥሙ ማቅረብ በሚያስችል ደረጃ ዝግጅት ላይ ደርሰናል። በጣም ብዙ ቦታዎች ላይ ደግሞ ከዛ አልፈን የተቆፈረውን ጉድጓድ ከ system ኦቹ ጋር በማገናኘት ቧንቧዎችን በመቅበር፣ ፓምፖችን በማስገባት፣ ወደ reservoir በመሄድ ሰዎች ከዛ ውሃ እያገኙ የመቀጠል ስራዎች የተሰሩ ስራዎች ይገኛሉ። እነዚህ ደግሞ በተጨባጭ መሬት ላይ ለውጥ አምጥተዋል። ቦረና ላይ ባነሳልህ ድርቅ ዛሬ ቢኖር እውነት ነው፣ የተወሰነ ከብቶቻቸው ሊጎዱባቸው ይችላሉ። እንደ ድሮ ግን ዜጎቻችን በዛ ደረጃ አይጎዱም። አለፍ አለፍ ብለው እንዲሰሩ ተደርጓል። በቀጣይ እነዚህን እያገናኘን ተጠቃሚ እንዲሆኑ የማድረግ ስራዎች ናቸው።
ድርቅ በሚያጠቃቸው የሀገሪቱ አካባቢዎች ላይ ትኩረቱን አድርጎ እየሰራ የሚገኘው ይህ የ CR WASH ፕሮግራም በእርግጥም የአርሶና አርብቶ አደሩን ሕይወት ማሻሻል ብቻ ሳይሆን እንደ ሀገር ኢኮኖሚያዊ ጠቀሜታውም ትልቅ ነው ተብሏል።
ከኢኮኖሚ አኳያ በፊት ደርስባቸው የነበረውን ኪሳራ ሊቀንስ ይችላል ችግር ካጋጠመን። ሁለተኛ፣ በውሃና በግጦሽ ፍለጋ ዜጎቻችን ከአንድ ቦታ ወደ ሌላ ቦታ ሲንቀሳቀሱ በሚደረገው ግጭት ይጠፋ የነበረው የሰው ሕይወትና የጸጥታ ችግር ጭምር ይቀንሳል። ስለዚህ በዛ ደረጃ አድርጎ ያ እንዳይሆን የጀመርናቸውና ውጤታማ ስራዎች አሉ። ይሄንን ትንሽ ጠንከር ማድረግ ይጠይቃል። ከዚህ በተፈለገው ፍጥነት መንግስት በሚፈልገው አቅጣጫ ቶሎ ስኬታማ ለማድረግ ከክልሎች ጋር መናበብ፣ ክልሎች ከክልሎች ጋር መናበብ፣ በሁሉም ክልል ዩኒፎርም። ምክንያቱም አጎራባች ክልሎች በእያንዳንዱ አጎራባች ወረዳ የተናበቡ ካልተኬደ እዛ መሀል ላይ የሚፈጠረው gap ም የራሱ ችግር ይዞ ስለሚመጣ እሱም በደንብ አድርጎ ይዞ መሄድ ይጠይቃል። እኛ እንደ ministry ስራችን ይሄንን ነው የምናደርገው።
ክቡር ጠቅላይ ሚኒስትሩም በከፍተኛ ደረጃ አመራር የሰጡት፣ ከፍተኛ በጀትም ሴክተራችን አግኝተው የማያውቀውን በጀት እሳቸው ከመጡ በኋላ በዚህ በ CR WASH አካባቢ እያገኘን ነው። Multi village፣ multi ወረዳ የሚያገናኙ climate resilient የሆኑ ስራዎችን እየሰራን ነው። አሁን ደግሞ ጥሩ ነገር በዚህ በ Horn of Africa እንትን ውስጥ እየሄድን እየሰራን ነው ያለን። Horn of Africa የሚባል ፕሮግራም ተቀርጾ ሶስት አገሮች በተለይ ኬንያ፣ ሶማሊያ እና ኢትዮጵያ ላይ እየተገበረ ያለ ፕሮግራም አለ። እሱም አሁን ወደ ተግባር ውስጥ ገብቷል። በቅርብ የተወሰኑ አካባቢዎች ላይ contract ሁሉ ወደ ግንባታ የሚያስገባ መፈረም ጀምረናል። በ110 ወረዳዎች ላይ የሚሰራ ትልቅ ፕሮግራም ነው።
በዚህ አመት ላይ የጀመርነው በቅርብ ጊዜ launch የምናደርገው Horn Africa የሚባል ፕሮጀክት አለ። የአፍሪካ ቀንድ የከርሰ ምድር ውሃ የተቀናጀ ፕሮግራም የሚባል በጣም ራቅ ያሉ ወረዳዎች፣ ለምሳሌ ከዚህ ከአፋር ድንበር ላይ ያሉ ወረዳዎች ወደ 3 የሚሆኑ ወረዳዎች አሏቸው። ከኦሮሚያም፣ ከሶማሌም፣ ከአማራም ሁሉም ኢትዮጵያ ክልሎች ላይ አሏቸው ማለት ነው። ስለዚህ በሁሉም ክልል መካከል ያለው ተመጣጣኝ ያልሆነ የውሃ ሽፋን የምናየው የነበረው ውሃ ሽፋንን በደንብ አድርጎ የሚያስተካክልን ትልቅ ስራ አለው። ይሄ ድጋፍ በዓለም ባንክ ይደገፋል። በመንግስት በጀት የተወሰነ contribution አለው። ከሱ ጋር አድርገን የምንሰራቸው ስራዎችን በደንብ አድርጎ ማስቀጠል እጅግ አስፈላጊነት አለው ማለት ነው።
በቀጣይም እንደ አስቢሌላ ያሉ ድርቅ ደጋግሞ በሚያጠቃቸውና ቆላማ አካባቢዎች የሚሰሩት እንደ CR WASH ያሉ ፕሮግራሞች እንዲሁም የተለያዩ መሰረተ ልማት ዝርጋታዎች ሀገሬው ተረጋግቶ እንዲኖር ድርሻቸው ትልቅ ስለሆነ እዚህ ላይ ሁሉም አካላት ርብርብ ያሻል ሲሉም የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ገልጸዋል።
አንድ ማህበረሰብ ከለመደበት ተለምዶ ማውጣት ሳይሆን ትልቁ ስራ እዛው ማጠናከር ነው። አንዱ ይሄ ነው። ሁለተኛው system ኡ ራሱ ያስገድዳቸዋል። ለምሳሌ መንገድ ቢኖር እዚህ ጋር መብራት ቢገባ ውሃ ከገባ ሰው ምን ያደርጋል? አንድ ቦታ settle ያደርጋል ማለት ነው። አንድ ቦታ settle ሲያደርግ ከከብቶቹ ጋር ብቻ መጓጓዝ ሳይሆን በቆየባቸው ቦታ ቢያንስ ጓሮ አትክልት መትከል ይጀምራል። እርሻ ይለማመዳል። ከዛ በኋላ ከተለማመደ በኋላ የራሱ ጠቃሚነቱን ያረጋግጣል። አንዱ ይሄ ነው በ household ደረጃ። በጣም ሰፋ ካረግን ደግሞ ኢንቨስትመንት ይፈለጋል። የሚፈለገው ኢንቨስትመንት የሚፈለገው መሰረተ ልማት አለው። የመጀመሪያው መሰረተ ልማት ውሃ ነው። ቀጥሎ መብራት ነው። የትም ቦታ ብታይ እነዚህን ካለን መንገድ የትም ቦታ ላይ በተወሰነ ደረጃ ላይ ከሰራን ብዙ ነገሮችን ማድረግ ስለምንችል ኢንቨስትመንትን የምንስብበት፣ ሰዎች ወደ ግብርና እንዲገቡ የምናደርግበት፣ ሰዎች ከግብርና አልፎ ወደ manufacturing እንዲገቡ የምናደርግበትን መሰረተ ልማት ካገዝ በራሱ ጊዜ እዛ ሄዶ system ኦቹ በሙሉ ይስተካከል። በዛ ደረጃ ነው እኛ ድርሻችን የምንወጣው ማለት ነው።
ሰላም ተመልካቾች፣ ለዛሬ በቢያውቁት መሰናዶ ስለ ስምጥ ሸለቆ ሐይቆች basin በመጠኑ እናወራለን። በኢትዮጵያ ከ12ቱ ተፋሰሶች አንዱ የሆነው የኢትዮጵያ ስምጥ ሸለቆ ተፋሰስ ሲሆን ተፋሰሱ በደቡብ ምዕራብ የኢትዮጵያ ክፍል በጠቅላላው 53,000 ስኩዌር ኪሎ ሜትር ሸፍኖ ይገኛል። በዚህ የስምጥ ሸለቆ ሐይቆች basin ውስጥ ሰባት ዋና ሐይቆች አሉ። እነሱም ዝዋይ፣ አብያታ፣ ላንጋኖ፣ ሻላ፣ ሐዋሳ፣ አባያና ጫሞ ናቸው። ከሰባቱ ዋና ዋና ሐይቆች አራቱ ወይም ከጨው ባህር በስተቀር ሁሉም በራሳቸው የሚያበቁ አሊያም ተርሚናል ናቸው። የሐይቆቹ ዓመታዊ የውሃ ሀብት አቅም 5.6 ቢሊዮን ሜትር ኪዩብ ሲሆን በእነዚህ ሐይቆች ላይ ባለው ሃይድሮሎጂ ላይ በመመስረት ተፋሰሱ በአራት ዋና ዋና ተፋሰሶች የተከፈለ ነው። እነዚህም ዝዋይ ሻላ ንዑስ ተፋሰስ 14.477 ኪሎ ሜትር ስኩዌር፣ የሐዋሳ ተፋሰስ 1.403 ኪሎ ሜትር ስኩዌር፣ የአባያ ጫሞ ንዑስ ተፋሰስ 18.118 ኪሎ ሜትር ስኩዌር እና የጨው ባህር ተፋሰስ 19.029 ኪሎ ሜትር ስኩዌር ናቸው። የስምጥ ሸለቆ ሐይቆች basin የስለላ ማስተር ፕላን ጥናት እንደ አውሮፓውያን አቆጣጠር በ2007 ሲደረግ የስምጥ ሸለቆ ሐይቆች basin ሕዝብ 9.8 ሚሊዮን ሰዎች የነበረ ሲሆን ከዚህ የስለላ ማስተር ፕላን ጥናት በኋላ ዓመታዊ የሕዝብ ቁጥሩ በ2.3% እየጨመረ በመሄድ በቀጣይ እንደ አውሮፓውያን አቆጣጠር በ2030 ቁጥሩ 19.6 ሚሊዮን ይደርሳል ተብሎ ይገመታል። ይህም ተፋሰሱ በየጊዜው አዳጊ የሆነ ሕዝብ የሚያስተናግድና የሚገኝበት መሆኑን ማሳያ ሲሆን ሐይቆቹ አሁን ላይ በተጠቃሚው ልክ በዘርፉ ተዋናዮች ተገቢውን ትኩረት ሊቸረው እንደሚገባ አመላካች ነው ተብሏል። በስምጥ ሸለቆ ሐይቆች basin ውስጥ ያሉ የጂኦሎጂካል ቅርጾችና ኃይለኛ የቴክኒክ ረብሻ በተፋሰሱ ውስጥ የከርሰ ምድር ውሃ ሀብቶች ስርጭትና አቀማመጥ ላይ ከፍተኛ ተጽዕኖ ያሳድራሉ። ለምሳሌ በተፋሰሱ እሳተ ገሞራ 50% ደለል ወይም sedimentary 25% እና crystal strata 25% ተጽዕኖ ያሳድራሉ ተብሏል። ሌላው የውሃ ጥራትን በተመለከተ ሲሆን የውሃ ጥራት መረጃ ጠቋሚ መለኪያ እንደሚያሳየው የስምጥ ሸለቆ ሐይቆች basin ውስጥ የሚገኙ ከሞላ ጎደል ሁሉም ሐይቆች ደካማ የውሃ ጥራት እንደሚስተዋልባቸው ያመለክታል። ይህንንም ለመከላከል የውሃና ኢነርጂ ሚኒስቴር ከተፋሰሱ ባለድርሻዎችና የዘርፉ ተዋናዮች ጋር በቅንጅት እየሰራ ሲሆን በስምጥ ሸለቆ ሐይቆች basin ዙሪያ ጥናትና ምርምር እንዲሁም ተከታታይነት ያለው ውጤታማ ውይይት ያካሂዳል። ለአብነትም የተለያዩ አካባቢ ጥበቃ ስራዎች፣ የውሃ ጥራት ማስጠበቂያ ደንብና መመሪያዊ ዝግጅት እንዲሁም ሐይቆቹ በብዝሃ ሕይወት እንክብካቤ የእምቦጭ አረም ማስወገድ ስራዎች ከብዙ በጥቂቱ ተጠቃሽ ተግባራት ናቸው።